የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖችን ዳግም ወደ ሥራ ሊመልስ መሆኑን አስታወቀ። አየር መንገዱ የቦይንግ 737 ማክስ አውሮፕላኖች ዳግም ወደ ሥራ ለመመለስ ዝግጅቱን እያጠናቀቀ መሆኑንና የመጀመሪያ በረራውን ጥር 24 2014 ዓ.ም እንደሚያደርግ አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ሥራ አስፈጻሚ አቶ ተወልደ ገብረ ማርያም ደህንነት የኩባንያው ቀዳሚ ጉዳይ መሆኑን በመጥቀስ አየር መንገዱ 737 ማክስ አውሮፕላኖችን ዳግም ወደ ሥራ ሊመልስ የተለያዩ ሀገራት የአቪዬሽን ቁጥጥር ተቋማት ለአውሮፕላኑ ዳግም የበረራ ፈቃድ ከሰጡ በኋላ እንደሆነ ተናግረዋል። በአሁኑ ሰዓት በዓለም 34 ያህል አየር መንገዶች አውሮፕላኑን ዳግም እየተገለገሉበት እንደሚገኙም ተጠቅሷል። አየር መንገዱ የቦይንግ 737 ማክስ አውሮፕላንን ለመመለስ ከመጨረሻዎቹ አየር መንገዶች ተርታ እንዲሆን በገባው ቃል መሰረት የዲዛይን ማሻሻያ ስራውንና ከ20 ወራት በላይ የፈጀውን ጥብቅ የማረጋገጫ ሂደት ሲከታተል እንደቆየና አብራሪዎች፣ ኢንጂነሮች፣ የአውሮፕላን ቴክኒሽያኖችና የበረራ ባለሙያዎቹ በአውሮፕላኑ እርግጠኛ እስከሚሆኑ ድረስ መጠበቃቸውንም ተናግረዋል። በቀጣይ አንድ ወር ውስጥም ለተጓዦች ተጨማሪ ዝርዝር መረጃዎችን እንደሚያቀርብ ከአየር መንገዱ ያገኘነው መረጃ ያመለክታል።